መልካም። ዛሬ በልምድ ይሄ አይሆነኝም። አንዳንድ ሰው አጋጥሟቸዋል። ጥቁር ሰው አይሆነኝም፣ ቀይ ሰው አይሆነኝም፣ አጭር ሰው አይሆነኝም፣ ረጅም ሰው አይሆነኝም የሚል ብዙ ሀሳቦች በልምድ ያዳበርናቸው ነገሮች አሉ። እነዚህ ነገሮች ሀቅ ናቸው። የምንመርጣቸው ነገሮች ለምሳሌ ይሄን አልወድም፣ ይሄን እወዳለሁ እያልን የምናቀርባቸው category ዎች ወይም group ኦች በትክክል አስበን አውቀን ነው የምናደርጋቸው ወይስ ሳናውቀው ዝም ብለን በቃ by default ነው የምንመራው? አንዳንድ ሰው ቀይ ሰው አይሆነኝም ይላል። ምን ማለት ነው ቀይ ሰው አይሆነኝም? አንድ ቀይ ሰው በድሎ ሊሆን ይችላል። በአካባቢ ያለ በሙሉ ወይ የምታውቀው የማታውቀው ቀይ ሰው በሙሉ ለአንተ ጠላት ሊሆን አይችልም። ይሄ ዝም ብሎ በልምድ ያዳበርናቸው ነገሮች ናቸው። በቃ አጭር ሰው አይሆነኝም የሚላቸው ለምሳሌ አንድ አጭር ሰው ህፃን ያለ ወይ high school ውስጥ ወይ elementary ሲማር ደብድቦ ሊሆን ይችላል። በቃ በአንድ ልምድ generalize እያደረግን ብዙ ነገሮችን በስህተት ካምፕ ውስጥ እናስቀምጣቸዋለን። ስለምንወደው ስለምንጠላው ነገር ምክንያት አለን፣ የምናውቃቸው ነገሮች አሉ ወይስ አይሆነኝም አይቀናኝም የሚሉ ሰዎች አሉ። በቃ ልምድ ነው ይሄ by the way ዝም ብሎ በልምድ የሚመጣ እንጂ የተረጋገጠ fact ያለው ሀቅ አይደለም። በቃ አይሆነኝም፣ አይሳካልኝም ምናምን የሚሉ አባባሎች ብዙ negative አባባሎች ከኛ ድክመት የሚመነጩ ናቸው። ከኛ እይታ መጉደል የሚመነጩ ናቸው። አንድ ሴት ከቤቷ ቁጭ ብላ የጎረቤቷን ልብስ የተሰጣ ልብስ ስታይ ምን አይነት እነዚህ ቆሻሾች ናቸው እያለች ትናገራለች ሁል ጊዜ። ባልየው በጣም ይገርማል፣ ዝም ይላታል። አሁን መስኮት መጣና ዛሬም ልብስ አስጥተዋል፣ ልብሳቸው ግን በጣም ቆሻሻ ነው እያለች ትናገራለች። ባልየው ምንም አይናገራትም። መጨረሻ ላይ እቺ ሴት ይሄ ሁሉ ለካ የምትናገረው መስኮቱ ቆሻሻ ነው፣ የእሷ መስኮት አልጠረገም። ስለዚህ እዛ የሰጣውን አንሶላ ነጭ ልብስ የሚያሳያት አበላሽቶ ነው የሚያሳያት። ነጥብ ነጥብ ያለው የተበላሸ ሻይ የፈሰበት የሚመስል ነገር ለእሷ የሚታይ የመስኮቷ ቆሻሻ ስለሆነ መስኮቷ ማለት ነው። ስለዚህ አስተሳሰባችን ውስጥ የሚጋርድን ነገር ካለ ብዙ ነገር በልምድ ዝም ብለን በቃ መጥፎ ነው፣ አይሆንም፣ አይሳካልኝም እያልን የምናስቀምጣቸው ብዙ ነገሮች አሉ። ከዚህ አስተሳሰብ መራቅ አለብን። ስለምንወደውም ስለምንጠላውም ነገር እንገንዘብ፣ እንወቅ፣ እንማር፣ እንጠይቅ እንጂ አይሆነኝም፣ አይሳካልኝም፣ አጭር አይሆነኝም፣ ረጅም አይሆነኝም፣ ጥቁር አይሆነኝም፣ ቀይ አይሆነኝም፣ ይሄ በጣም የማይሆንና በጣም ደካማ አስተሳሰብ ነው። በቃ ምንም በጥናት ማታስደግፈው በሳይንስ የሌለ ልምድ ነው። በቃ ልምድ በቃ ሰው አይሆንልኝም የሚል ሰው አጋጥሟቸዋል። ሰው አይሆንልኝም አስቡ እስቲ አስቡት። ይሄ ሰው ስንት ሰው ሞክሮ ይሆን ሰው አይሆነኝም የሚለው? እንግዲህ ሰው ሲል የሰው ዘር በሙሉ ማለት ነው። ሴት፣ ወንድ፣ እናት፣ አክስት፣ ጓደኛ ሁሉ ማለት ነው። ሰው አይሆነኝም እኮ ነው በቃ። ለምሳሌ አንድ ጥሩ ነገር አድርጎ መጥፎ ተከርቶ ሊሆን ይችላል፣ ያጋጥማል። ሁላችንም ውስጥ እኛም ከርተን ሊሆን ይችላል፣ ሌላውም ተከርቶ ሊሆን ይችላል። ይሄ ችግር ዝቅ ለማድረግ ፈልጌ አይደለም፣ ግን ያ የህይወት generalize የሆነ ግብ እንደ እምነት ማስቀመጫ ሊሆን ይችላል። በቃ አይሆንም፣ ሰው እኮ አይወጣልኝም የሚል ሰው አለ። ከስንት ሰው ጋር ሞክሮ ነው ይሄ ሰውዬ ስለ ሰው አጠቃላይ ስለ ዓለም ስላለው ሰው የሚናገረው? አንድ ሰው ሊበድል ይችላል፣ ሁለት ሰው ሊበድል ይችላል። ዓለም ውስጥ ያለ በሙሉ ሰው ለአንተ ሊበድል አይችልም። እንደዛ ካሰብክ ስህተቱ ያንተ ነው ወይ ያንቺ ነው። ስለዚህ እንደዚህ አይነት ጠባብ የሆኑና ምንም ከጥናት የራቁ በሀቅ ላይ ያልተመረኮዙ አመለካከቶችን ማስወገድ አለብን። አይሆነኝም፣ አይሳካልኝም፣ አይቀናኝም የሚባል በጣም የሳት አባባል ነው። በቃ አንዳንድ ሰው እንደዚህ ልብስ ካለበስኩ አይቀናኝም የሚል ሰው አለ። በጣም የሚገርም በቃ እንደዚህ ካለበስኩ አይቀናኝም የሚል ሰው አለ። በቃ ምንም ከልብሱ ጋር ምን እንደሚያገናኘው አላውቅም። ያ የሚቀናው ነገር ማለት ነው። ፈተና ልትፈተን የክ ለምሳሌ እኔ ጥቁር ከለበስኩ ነው የማልፈው ብሎ የሚያስብ ሰው ካለ ስህተት ነው። ካጠና ነው የምታልፈው። ጥቁር ጃኬት ስላደረክ ወይ ቀይ ቲሸርት ስለለበስክ አታልፍም፣ አትወድቅም። ዝም ብለን በልምድ የምንገነባቸው ነገሮች አሉ። እነዚህ አስተሳሰቦች መቀረፍ አለባቸው፣ ስለማይጠቅሙ ማለት ነው። እናስብ። አይሆነኝም፣ አይሳካልኝም ከማለት መጀመሪያ ለምን ብለን ጠይቅ። ችግሮቹን በደንብ እናነጽር። ትልቁ ችግር ደግሞ ምንድነው? ባየናት ጥቂት ነገር ላይ አጠቃላይ እንደ ህግ አድርገን ስናስቀምጠው ለሰው ስናገርም እንዲህ እኮ ናቸው። በቃ አንድ ህዝብ ሙሉ ወክሎ የሚናገር ሰው አለ። አንድ ሰው እኮ ነው። በቃ እነዚህ ሰዎች እንደዚህ ናቸው ይላል። ለምሳሌ እኔ ጀርመን ስመጣ ብዙ ጀርመን ዘረኞች ናቸው ብሎኛል። ወደ ጀርመን ከስዊድን ስመጣ ስንት ግሩም ሰዎች አሉ መሰላችሁ። በቃ ስንት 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 እግዚአብሔር የባረካቸው ምንም አላቃቸው ሰዎች ለእኔ ያደረጉትን እግዚአብሔር ይክፈላቸው። መልካም ሰዎች አጋጥሞኛል። ለሰው የነገረኝ ግን ጀርመኖች ሙሉ በቃ ዘረኛ መሆናቸው የተነገረኝ እኔ በጣም ስህተት ነው። Generalize ማድረግ የለብንም። በሁሉም ሀገር ጥሩ አለ፣ መጥፎ አለ። በሁሉም ውስጥ ነው በቃ። እና አንዳንዴ ግንዛቤያችን ሰፋ አድርገን እንይ። አይቀናኝም እንደዚህ ናቸው ብሎ አጠቃላይ የሆነ group የሆነ ነገር ከመስጠት በዛ ባጋጠመን incident ላይ ይገባኛል፣ ስህተት ይፈጠርሻል። ያን ለመረዳት መሞከር፣ ማወቅ፣ ሀሳባችንን በተሻለ ነጥብ ላይ ማስቀመጥ፣ መገንዘብ መቻል፣ ማስተዋል ያ ይጠቅመናል ብዬ አስባለሁ። ስለዚህ ከአጠቃላይ ፍረጃ ከአጠቃላይ የአንድ አጋጠመኝ ለህይወት ሙሉ ምሳሌ ተደርጎ መቀመጥ ያለበት አይመስለኝም። ልንማርበት እንችላለን፣ ግን እንደ ምሳሌ እንደ ሀቅ እንደ fact መቀመጥ ያለበት አይመስለኝም። በቃ ጥሩ ነገር እዚህም አለ እዛም አለ፣ ጥሩ ሰው እዚህም አለ እዛም አለ። ይህን ነገሮችን በትክክል ብንገነዘብ ደስ ይለኛል። እናመሰግናለሁ።